ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። ጌታዬን እጅግ አድርጌ አመሰግናለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። ጌታ መልካም ነው፣ እግዚአብሔር ይመስገን። ከዚህ ጊዜ ጀምሮ ለትንሽ ጊዜ ደግሞ የኤፌሶንን መልእክት እንማራለን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች በጣም አስደናቂ መጽሐፍ ነው። አስደናቂ መልእክት ነው። ስለሱ እንማራለን። እግዚአብሔር ደግሞ ይረዳናል። እግዚአብሔር ያግዘናል። እግዚአብሔር መልካም ነው ወገኖች ሆይ፣ በጣም ድንቅ መጽሐፍ ነው ወገኖች። ጌታ የተመሰገነ። ይህንን መጽሐፍ እንማራለን፣ እንጸልያለን። ጌታ አባት ሆይ እናመሰግንሃለን። ቃልህን የምታበራ አንተ ነህ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ቃልህን አብራልን። እግዚአብሔር ሆይ ይህንን ቃል የሚሰሙ ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም ልባቸው በቃልህ የተገዛ ይሁን። በቃልህ እንዲያርፉ ጌታ ሆይ እኔንም እንድታሳርፈኝ በጌታ በኢየሱስ ስም እጸልያለሁ። ከሁሉ የማንሰውን ባሪያህን እኔን ደግሞ እርዳኝ ጌታ ሆይ። ስምህ የተባረከ ይሁን። ክፉ ሁሉ የተመታ ይሁን። አየሩን ሁሉ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ወገኖች ሆይ የኤፌሶን መልእክት ባለፉት 2000 ዓመታት የክርስትና ታሪክ ውስጥ የነበረውን ጉልህ ድርሻ አንድ በአንድ ለመዘርዘር ወይንም በቃል ለማስቀመጥ ልክ አባይን በጭልፋ እንደ መቅዳት ማለት ነው። ነገር ግን በዘመናት ውስጥ መልእክቱን በማንበብ ብዙ ሰዎች ወደ ጌታ መጥተዋል። ብዙ ሰዎች ተለውጠዋል። ብዙ ሰዎች ለአገልግሎት ራሳቸውን ሰጥተዋል። ጌታ የተመሰገነ ይሁን። እንግዲህ መልእክቱ አስቀድሞ እጃቸው ውስጥ የገባ ከአንደኛው ክፍለ ዘመን ጀምሮ ያነበቡ ሰዎች እስካሁን እስካለንበት እስከ 21ኛው ክፍለ ዘመን ድረስ የተለያዩ ሰዎች ስለ መልእክቱ ብዙ ነገር ብለዋል ወገኖች ሆይ። እና ሁሉን በቃል ማስቀመጥ ባይቻልም ለአብነት ግን የተወሰኑ በዓለማችን ላይ የተነሱ ታላላቅ የእግዚአብሔር ሰዎች የተናገሩትን ስለ ኤፌሶን የተወሰነ ልንገራችሁ። ታዋቂው ዊሊያም ባርክሊን የተባለው የሳሙኤል ቴለርን መጽሐፍ ዋቢ በማድረግ የኤፌሶን መልእክት የመልእክቶቹ ሁሉ ንግስት ብሎ ጽፏል። ሌላው ታዋቂው የአዲስ ኪዳን ምሁር ደግሞ ኤፍ ኤፍ ብሩስ የተባለው ደግሞ የሐዋርያው የጳውሎስ መልእክት የኤፌሶን መልእክት የጳውሎሳዊነት መገለጫ አካል ነው ብሎታል። ሌላው ደግሞ አርሚቴጅ ወይ እና ሮቤንሰን የተባሉ አርሚቴጅ እና ሮቤንሰን እና ሲኤች ዶድ የተባሉ ሰዎች በተመሳሳይ ደግሞ የጳውሎስ መልእክቶች ሁሉ አክሊል ነው፣ የበላይ ነው ብለዋል። ሌላው ዊሊያም ሄንደርሰን የተባለ ደግሞ በበኩሉ ምን ብሏል? በሰው እጅ የተጻፈ መለኮታዊ ውቅር፣ የጠለለና የጠራ የክርስትና እምነት ገጽታ፣ ፍጹም ባለስልጣን የሆነና የተሟላ የክርስትና እውቀትን የተሞላ ምጥን የሆነ መንፈስን ቀስቃሽ እስከ አንገቱ ድረስ ጢም ያሉበት ሕያው መለኮታዊ መገለጥ በማለት ስለ ኤፌሶን መጽሐፍ ያላቸውን አድናቆት ለመግለጽ ሞክረዋል ማለት ነው። እነዚህ የአድናቆት መገለጫዎች ብቻ ሳይሆኑ ወገኖች ሆይ በእግዚአብሔር ቃል ምን ያህል እንደተነኩ የኤፌሶን መልእክት ምን ያህል እንደነካቸው የሚያሳየን ነው ማለት ነው። እነዚህ በጣም እንግዲህ በአገልግሎታቸው ለረጅም ጊዜ በእግዚአብሔር ቤት ጌታን ያገለገሉ፣ ቅዱሳንን ያገለገሉ ታላላቅ የእግዚአብሔር ሰዎች ናቸው እና ከመልእክቱ ምን ያህል ሕይወታቸው እንደተነካ መረዳት እንችላለን ማለት ነው። እውነት ነው። የኤፌሶን መልእክት በቃላት የተዋቀረ ስነ ጽሑፋዊ ዕንቁ ነው። ጌታ የተመሰገነ ይሁን። በጣም የሚገርም መጽሐፍ ነው። ተዝቆ የማያልቅ የወርቅ ቡችሎች የሞሉበት መንፈሳዊ የማዕድን ስፍራ ነው። ጌታ ይመስገን። ይህንን መልእክት እያነበቡ በእግዚአብሔር ሐሳብ አለመደነቅ፣ በፍቅሩ አለመመሰጥ፣ ለአምላክነቱ አለመስገድ አይቻልም። ወገኖች በጣም አስደናቂ መልእክት ነው። በእርግጥ መልእክቱ ከተጻፈ ወደ 2000 ዓመት ቢሆነውም በተለይ ለእኛ ዘመን ለዚህ ዘመን በጣም አስፈላጊና የሚገርም መልእክት ያለው ለትውልድ ሁሉ ሕይወትን የሚለውጥ የተወደደ መጽሐፍ ነው። ጌታ የተመሰገነ ነው። እንግዲህ የሐዋርያ ጳውሎስ የኤፌሶን መልእክት ስድስት ምዕራፎች አሉት። 139 ሐረጎች አሉት። 155 ቁጥሮች አሉት። 1759 ቃላቶች አሉት። 7436 ፊደሎች ያሉት ሲሆን ዓለምን የሚያስንቅ፣ ጌታን የሚያስናፍቅ፣ ጌታ የተመሰገነ ነው። ወደ ሰማይ ሰማያት የሚመጥቅ ውድ የሆነ የጳውሎስ መልእክት ነው። ጌታ ይመስገን። የኤፌሶንን መልእክት አንብባችሁ ስትጨርሱ ዓለምን እንድትንቁ፣ ጌታን እንድትናፍቁ፣ ሃሌሉያ፣ ወደ ሰማይ ሰማያት እንድትመጥቁ የሚያደርጋችሁ ድንቅ የተወደደ መልእክት ነው። ጌታ ይመስገን። ይሄ መልእክት ዘመናት ባለፉ ቁጥር፣ ዘመናት በሄዱ ቁጥር ትዝታው የሚርቅ ሳይሆን በብርሃን ሰረገላ ይልቅ እየፈጠነ ወደ እናንተ የሚቀርብ መለኮታዊ ምስጢርን እውነትን የተሞላ፣ የብዙ ሰዎችን ሕይወት የቀየረ፣ ለረጅም ሺህ ዓመት እየተብራራ ያላለቀ፣ አስተምረውት ሲያልቁ አላስተማሩኝም የሚል፣ አብራርተውት ሲያልቁ አላብራሩኝም እያለ ክስ የሚያቀርብ አስደናቂ የበረከት መጽሐፍ ነው። ጌታ የተመሰገነ ነው። የኤፌሶን መልእክት ወገኖች አስደናቂ መልእክት ነው። ሕይወትን ለዋጭ መልእክት ነው። የኤፌሶን መልእክት ወገኖች ሆይ፣ የኤፌሶን መልእክት እንዴት ነው ብላችሁ ብትጠይቁኝ፣ እንዳደግኩበት አገርም ቢሆን፣ እንደተጫወትኩበት አፈር፣ እንደተማረኩበት የአየር ክልል በምን ትመስለዋለህ ብትሉኝ፣ እንደ ኢትዮጵያ ክረምት በኃይል እንደሚወርድ ዶፍ ክረምት ነው። እንደዛ ነው። ቀዝቃዛ እውነት ያለው መልእክት ነው የኤፌሶን መልእክት። የኤፌሶን መጽሐፍ በክረምትም በከተማም በበጋም ያለመከልከል የአርጤምስስን የጣዖት አምልኮ ጠራርጎ ከኢስያና ከመላው ዓለም ጠራርጎ የወሰደ፣ ለክርስቶስ ኢየሱስ ብዙዎችን የለየ አስደናቂ የሐዋርያው የጳውሎስ መልእክት ነው። ጌታ የተመሰገነ ይሁን። ይህንን መልእክት ከሌሎቹ ለየት የሚያደርገው ሐዋርያው ጳውሎስ በእስር ቤት ከጻፋቸው መልእክቶች መካከል አንደኛው መጽሐፍ ነው። ጌታ ይመስገን። ይሄ መልእክት የተጻፈው ችግር ለመፍታት የተጻፈ መልእክቶች አይደሉም። ይሄ መጽሐፍ ችግር ለመፍታት የተጻፈ አይደለም። ለምሳሌ የቆሮንጦስ መጽሐፍ የተጻፈው ቆሮንጦስ ቤተክርስቲያን የነበረችበትን ችግር ለመፍታት የተጻፈ መጽሐፍ ነው። ቆሮንጦስ 16 ምዕራፎች አሉት። እንደዛው ደግሞ 16 ችግሮች አሉት። ሰዎች በየምዕራፉ ችግራቸውን ያነሳሉ። ጳውሎስም በየምዕራፉ ምን ይሰጣል? መልስ ይሰጣል። ሮሜና ገላትያን ደግሞ ብንመለከት ወገኖች ሆይ፣ በየዘመናቱ ሰርገው የገቡ በክርስቶስ ኢየሱስ ያገኘነውን ነፃነት ተጠቅመው ባሪያ ሊያደርጉን የሚፈልጉትን ሰዎች ወገኖች ሆይ፣ ሐሰተኛ አስተማሪዎች ገብተዋል ብሎ ለማስጠንቀቅ፣ የሐሰተኛ አስተማሪዎችን ደባ ለመግለጥ የተጻፈ መልእክት ነው። ጌታ የተመሰገነ ይሁን። አስደናቂ መልእክት ነው የኤፌሶን መልእክት። እንግዲህ ወገኖች ሆይ፣ የዕብራውያንን መልእክት ጨምራችሁ፣ የዕብራውያን መልእክት ምክንያቱም አወዛጋቢ ነው፣ ጳውሎስ አይደለም ጳውሎስ ነው የሚል ውዝግብ ስላለ፣ እሱ ጻፈው እሱ አልጻፈም የሚል ውዝግብ ስላለ፣ እኔ የሐዋርያው ጳውሎስ መልእክት ነው ብዬ ነው እማምነው። ብዙ የመጽሐፍ ቅዱስ አስተማሪዎችም እንደዛ ብለው ነው የሚያምኑት። እና የዕብራውያንን መጽሐፍ ጨምራችሁ ከወሰዳችሁ ሐዋርያው ጳውሎስ 14 መጽሐፎችን የጻፈ ነው። የአዲስ ኪዳን 50 ፐርሰንቱን የጻፈ ማለት ነው ወገኖች ሆይ። የሐዋርያት ሥራ ምዕራፍ 28 ነው ያለው። 16ቱን የበላይ ሆኖ የመራው ታላቅ የእግዚአብሔር ሰው ነው። ጌታ የተመሰገነ ነው። የሚገርም የሚገርም የእግዚአብሔር ሰው ነው። ስለዚህ የኤፌሶን መልእክት ዘመን በሄደ ቁጥር በውስጡ ያለው እውነትና የፍቅር መንፈስ በትዝታ ከመራቅ ይልቅ በብርሃን ሰረገላ ወደ እናንተ እየቀረበ ፍቅርንና ህብረትን እንደ ዝናብ እያወረደ የብዙ ሰዎችን ሕይወትና ታሪክ የለወጠ ድንቅ መጽሐፍ ነው። ጌታ ይመስገን። አስደናቂ ዘመን የማይሽረው መጽሐፍ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ሰይጣን በጣም የሚከስረው ሰዎች ኢየሱስን ሲያውቁ እንጂ ከጨጓራ በሽታ ሲፈወሱ አይደለም። ጌታ ይመስገን። ሰይጣን የሚከስረው ሰዎች በእግዚአብሔር ቃል ሲሞሉ እንጂ ከበሽታ ሲፈወሱ ወይንም እንደ አልዓዛር ከሞት ሲነሱ አይደለም። ታመህ ከዳንክ ተመልሰህ ትታመማለህ። ከሞት ከተነሳህም ተመልሰህ ትሞታለህ። የታመሙ ሰዎች ተፈውሰው እንደገና ታመዋል። የሞቱ ሰዎች ተነስተው እንደገና ሄደዋል። እንደ ላሊበላ ድንጋይ ቆመን የምንቀርበት ምንም ምክንያት የለም። እንሄዳለን ወገኖች ሆይ። ስለዚህ የኤፌሶን መልእክት እንደ ክረምት ብትቆጥሩት ወገኖች ሆይ፣ በክረምት ልብስን እንደምትደርቡ የሐዋርያው ጳውሎስ የኤፌሶን መልእክት ደግሞ ጸጋን ይደርባል። ጌታ የተመሰገነ ይሁን። ይሄ የኤፌሶን መልእክት አሮጌውን ሰው ገፋችሁ አዲሱን ሰው እንድትለብሱት መንገድን የሚያሳይ አስደናቂ መጽሐፍ ነው። በምሕረቱ፣ በቸርነቱ፣ በበጎነቱ ከዚህ ጋር በተያያዘ ወገኖች ሆይ መገለጥን የተሞላ መጽሐፍ ነው። እንግዲህ እድሜ ስትጨምሩ ጣፋጭ ነገር ትቀንሳላችሁ። ስኳርና ሌሎች ጣፋጭ ነገሮችን ትቀንሳላችሁ። ሐኪምም ይመክራችኋል፣ ጣፋጭ ነገር ቀንስ፣ ከጣፋጭ ነገር መራቅ አለብህ ይላሉ። ሰዎች በመንፈሳዊ ነገር እያደጉ ሲሄዱ ደግሞ፣ በመንፈሳዊ ነገር እየበሰሉ ሲሄዱ ጣፋጭ ነገር መቀነስ አለባቸው። ምንድን ነው ጣፋጭ ማለት? ትንቢት ማለት ነው። ትንቢት አልፎ አልፎ ጠብ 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 የሚል እንጂ ሁልጊዜ በትንቢት የምንኖርበት አይደለም። ሰው በእግዚአብሔር ቃል ነው መኖር ያለበት። ሰው በእግዚአብሔር ቃል መገለጥ ነው መኖር ያለበት። ለአይነት ጠብ ማድረግ ያስፈልጋል እንጂ ሁልጊዜ በትንቢት ልንኖር አንችልም። ምን ማለት ነው? በቃ አሁን አድጌያለሁ ስንል፣ በስያለሁ ስንል የእግዚአብሔርን ቃል ነው ይዘን የምንሄደው። ጌታ የተመሰገነው። ሰው ሲያድግ በእግዚአብሔር ቃል ነው የሚኖረው። በየመንገዱ ትንቢት ንገሩኝ አይልም። ወገኖች ሆይ፣ እንደው በቃ ቡናን ባዶውን ልጠጣው ነው የሚሉ ሰዎች ሲያድጉ። በ5 ማንኪያ ስኳር ይመርህ የነበረ ቡና እያደግክ ስትሄድ፣ እድሜ እየጨመርክ ስትሄድ ምንድን ነው የምትለው? በቃ አይ በአሁን ባዶውን ነው የምጠጣው። ባዶውን ትጠጣለህ። ምን ማለት ነው? አድጌያለሁ፣ በስያለሁ ማለት ነው። ጌታ የተመሰገነ ነው። እንግዲህ በኮንክሪት የተሰራ ቤት ዝናብ ቢመጣ ጎርፍ ቢመጣ ምን አይልም፣ አይፈራም፣ አይሰጋም። በጅብሰም የተሰራ ቤት ግን ሲሰራ ፈጣን ነው። ውሃ ከጠጣ ግን መውረጃው ቅርብ ነው፣ መፍረሻው ቅርብ ነው። አንዳንድ ሰዎች አሉ በየ3 ወሩ በየ6 ወሩ በቃ ካልተለሰኑ የማይኖሩ ማለት ነው። ምን ማለት ነው? በቃ በትንቢት ነው። በቃ አይዞህ፣ በቃ ግድ የለህም አይዞህ እየተባሉ። ነገር ግን ወገኖች ሆይ፣ በእግዚአብሔር ቃል ወይ በኮንክሪት የተሰሩ ሰዎች ግን ሊወድቁ አይችሉም። ማቴዎስ 7 ላይ ዝናብ መጣ፣ ጎርፍ መጣ፣ ነፋስ መጣ፣ በአለት ላይ ተሰርተው ነበርና ጸንተው ቆሙ ይላል። ጌታ የተመሰገነ ነው። ስለዚህ ወገኖች ሆይ፣ በትንቢት የተሰራ ነገር በቴክኒክ እንደመኖር ማለት ነው። በጅብሰም እንደመኖር ማለት ነው። ወገኖች ሆይ፣ ብዙዎች በትንቢትና በቴክኒክ ነው የሚኖሩት። ምን ማለት ነው? በመጀመሪያ በትንቢት ትመጣለህ። ከዛ በኋላ ደግሞ በቴክኒክ እንድትኖር ትደረጋለህ። ምን ማለት ነው? በትንቢት ትመጣና ከዛም በኋላ ጌታ አይዞህ እኔ ከአንተ ጋር ነኝ ብሎ ትመጣለህ። ከዛ በኋላ ወደ ቤተ ክርስቲያን ደግሞ እንድትመጣ ደግሞ አገልጋዮች ልክ እንደ ኢትዮጵያ አየር መንገድ ሰራተኛ ፈገግ እያሉ በቃ በቴክኒክ እንደዚህ ጥርሳቸውን እንትን እያሉ አንተ እንድትመጣ የተለያየ treatment ይደረግልሃል፣ church እንዳትቀር። ነገር ግን በአለቱ ላይ በእግዚአብሔር ቃል ላይ የቆመ ሰው treatment አይፈልግም። በቃ የጠራውን የወደደውን ጌታ እየተከተለ ይኖራል። ጌታ የተመሰገነ ነው። ዛሬ በእግዚአብሔር ቃል ላይ እንድንኖር መለኮታዊ መገለጥን የተሞላውን የኤፌሶን መልእክት ነው የምንማረው። ጌታ የተመሰገነ ነው። እንግዲህ ጳውሎስ እስር ቤት ሆኖ የጻፋቸው ደብዳቤዎች አምስት ደብዳቤዎች ናቸው። አንደኛው የኤፌሶን መልእክት ነው። ሁለተኛው የፊልጵስዩስ መልእክት ነው። ሶስተኛው ደግሞ የፊሊሞና መልእክት ነው። አራተኛው ቆላስይስ ነው። አምስተኛው ሁለተኛ ጢሞቴዎስ ነው። እና እነዚህ አምስቱ የእስር ቤት ደብዳቤዎች ናቸው። የመጽሐፍ ቅዱስ አስተማሪዎች ሲናገሩ የኤፌሶን መልእክት ትንሹ መጽሐፍ ቅዱስ ነው ይላሉ። 66ቱ ትንሹ መጽሐፍ ቅዱስ ነው ይላሉ። ምክንያቱም ከዘፍጥረት ጀምሮ እስከ ራእይ ድረስ ሁሉንም በጥቂት በጥቂቱ በስድስቱ ምዕራፍ በ139 ሐረጎቹ፣ በ155 ቃሎቹ፣ በ1759 ቃሎቹ፣ በ7436 ፊደሎቹ 66ቱን መጽሐፍ ጠቅልሎ የያዘ መጽሐፍ ነው ይላሉ። ጌታ የተመሰገነ ይሁን። የሚገርም አስደናቂ መጽሐፍ ነው ወገኖች ሆይ። ትንሽ ደግሞ ስለ ኤፌሶን ከተማ እንመልከት። ምክንያቱም ስለ ከተማዋ ማወቅ በጣም አስፈላጊ ነው፣ ከትምህርታችን ጋር የሚሄድ ስለሆነ ባህሉን፣ ጊዜውን፣ ለማን እንደተጻፈ፣ ምክንያቱ ምን እንደሆነ ከተማውን ማወቅ ያስፈልጋል። ለምሳሌ አሁን ኡጋንዳ ሀገር ስትሄዱ አንድ ኡጋንዳዊ ካለ ሊገላችሁ ነው። ኢትዮጵያውያን ካሉ ምን ሊያደርጉ ነው? ሊረዷችሁ ነው ወገኖች። ስለዚህ ስለ ሀገሪቱ context ባህልና ሁኔታ ማወቅ በጣም ይጠቅማል፣ በጣም ያስፈልገናል። መጀመሪያ ታሪካዊ አውዱን እንመለከታለን፣ ታሪክ ለሚወዱ ማለት ነው። ከዛ ደግሞ በሚቀጥለው ደግሞ መገለጡን ይዘን እንቀጥላለን፣ መገለጡን ለሚፈልጉ። እንግዲህ የኤፌሶን ከተማ ለሮም ክፍለ ሀገር ለሆነችው ለኢሲያ ዋና ከተማ ነበረች። በዋነኝነት በግሪኮች ቅኝ ገዥነት የተቆረቆረች ከተማ ናት። ዘመኑም የተቆረቆረችበት 1044 ዓመተ ዓለም ነው። ከክርስቶስ ልደት በፊት የተመሰረተች ከተማ ናት። የኤፌሶን ከተማ አርጢምስ ወይንም ዲያና ተብላ ለምትጠራዋ ጣዖት ማዕከላዊ የሆነች center የሆነች ከተማ ነበረች። አሁንም ዋነኛው ጣዖት የአርጤምስ መቅደስ አሁን እስከ አሁን ድረስ በዚያ አለ። ሮምና ኢስያ በዚያ አካባቢ ለሚካሄዱ ንግድ ዋና ከተማ የነበረች፣ ወደብ የነበራት፣ ከፍተኛ የገንዘብ ፍሰት የነበራት ከተማ ነበረች ኤፌሶን። ከኤፌሶን ከተማ ትንሽ በ80 ወይንም በ100 ማይል ትንሽ ርቀት ስትሄዱ የሎዶቅያና የቆላሲያስ ከተማ አሉ። ከዚያ ደግሞ ዝቅ ስትሉ ደግሞ ጠርሴስ አለች ደግሞ። ከዚያ ደግሞ ትንሽ ከፍ ስትሉ ደግሞ የጥቁር ባህርና የቢታንያ ከተሞች፣ እንደገና ሌሎችም አገሮች አሉ። ከዛ ከፍ ስትሉ ደግሞ አውሮፓ አለ። ወገኖች ሆይ፣ ሌሎችም ከተሞች አሉ። እና ከዛ ከአውሮፓና ከሌሎች አገሮች የሚመጡ ንግዶች ኤፌሶን ላይ ይገናኛሉ። ወሰን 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 ቦታ ናት። ማዕከላዊ center ቦታ ናት። የኤፌሶን ከተማ ወደብ ስለነበራት ለንግድ ምቹ ከተማ ነበረች። ስለዚህ በሁለት ዋና ዋና ነገር ትታወቃለች። በሁለት ዋና ዋና ነገር የምትታወቅ ከተማ ናት። አንደኛው እስከ አሁን ድረስ ዘመን የማይሽረው፣ ከሰባቱ ዋና ዋና ነገሮች አንደኛው ዘመን የማይሽረው የአርጤምስ መቅደስ እስከ ዛሬ ድረስ አለ። እስከ አሁን ድረስ አለ። ሁለተኛው በንግድ በጣም የበለጸገች ከተማ ነበረች። በጣም የታወቀች ከተማ ነበረች። ወገኖች፣ መማር ያስፈልገናል። የእግዚአብሔር ቃል እውቀት ያስፈልገናል። ትንሽ ስለ ኤፌሶን ቤተክርስቲያን ልንገራችሁ። በሁለት የሐዋርያዊ ጉዞ፣ በ3 ዓመት የቤት ኪራይ ኑሮ፣ በቀንና በሌሊት በእንባ በቤት ለቤት በቤተ ክርስቲያን፣ ወገኖች ሆይ፣ ሐዋርያ ጳውሎስ እየዞረ 3 ዓመት ተኩል ዋጋ ከፍሎ የመሰረታት ቤተ ክርስቲያን ናት። የሐዋርያት ሥራ ምዕራፍ 20 ላይ በደንብ ታሪኩን ይነግረናል። በየቤታቸው እየሄደ፣ በየቤተ ክርስቲያን በየምኩራቡ እያለቀሰ እየማለደ፣ ወገኖች ሆይ፣ ዋጋ ከፍሎ የመሰረታት ቤተ ክርስቲያን ናት። ዝም ብሎ አይደለም ወገኖች ሆይ። ቤተ ክርስቲያን የምትመሰረተው በሞራል አይደለም፣ ወይንም ደስ ስላለን ቤተ ክርስቲያን አትመሰረትም። ዛሬ አሁን በሞራል ብዙ ቸርቾች ይከፈታሉ፣ ተመልሶ ይዘጋል። ወገኖች ሆይ፣ ስለ ደስ ስላለን በሞራል በቃ በሆነ ነገር ተነቃቅተን ሁለት ትምህርት ይዘው ሶስት ትምህርት ይዘው church ይከፍታሉ። ከዛ መቀጠል አይችሉም። ጥሪ ያስፈልጋል። እግዚአብሔር ሊናገር ያስፈልጋል። ወገኖች ሆይ፣ ያስፈልጋል። Church ሊከፈት ያስፈልጋል። መጠጥ ቤት፣ ዳንስ ቤት፣ ዳንኪራ ቤት፣ drug፣ ጫት ቤት ስንት ይከፈት የለ እንዴ? ይከፈት፣ ግን በጥሪ ይሁን። እግዚአብሔር ተናግሮ ይሁን። እንደዛ ሲሆን መጽናት አለ፣ ኃይል አለ፣ አቅርቦት አለ፣ መለኮታዊ እርዳታ አለ። በሞራል አይከፈትም ወገኖች ሆይ። የሚገርም ነው። ቤተ ክርስቲያን ደስ ስላለን የምንከፍተው ነገር አይደለም፣ አትመሰረትም። ባለቤት አላት ወገኖች። ጳውሎስ የኤፌሶንን ቤተ ክርስቲያን ሲመሰርታት ነግሯቸዋል። ቀንና ሌሊት ስለ እናንተ አለቅሳለሁ፣ እጋደላለሁ ይላቸዋል። አለቅሳለሁ፣ እጋደላለሁ ስለ እናንተ። ምክንያቱም የኤፌሶን ቤተ ክርስቲያን አንድ ቦታ ብትሆንም የኤፌሶን መልእክት ግን ዘዋሪ ደብዳቤ ናት። ምን ይላቸዋል? ቆላስያስ ምዕራፍ 2 ቁጥር 1 ላይ ክርስቶስ ኢየሱስን እንድታውቁ እኔ ስለ እናንተ እጋደላለሁ ይላል። ምክንያቱም የኤፌሶን መልእክት እና የቆላስያስ መልእክት ወገኖች ሆይ አንድ ላይ የተያያዘ ነው። አንድ መልእክት ነው። ጌታ የተመሰገነ፣ ራስና አካል ማለት ነው። ጌታ ይመስገን። ልክ የኤፌሶን መልእክት ራስ አድርጋችሁ ብትወስዱት፣ የቆላስያስን መልእክት ደግሞ አካል አድርጋችሁ ብትወስዱት አንድ ላይ የተገጣጠመ ማለት ነው። ጌታ ይመስገን። እና የቤተ ክርስቲያን አገልግሎት ጨዋታ አይደለም፣ ቀልድ አይደለም። የቤተ ክርስቲያን አገልግሎት ዕቃቃው ፈረሰ፣ ዳቦ ተቆረሰ ብለን የልጆች ጨዋታ አድርገን አፍርሰነው የምንሄደው ነገር አይደለም። አንዳንድ ሰዎች አገልጋዩን ለማብሸቅ ሲያስቡ ቤተ ክርስቲያንን አፍርሰዋት ይሄዳሉ። ከአገልጋዩ ጋር ሲጣሉ አገልጋዩን ለማናደድ ምን ያደርጋሉ? ቤተ ክርስቲያን አፍርሰዋት ይሄዳሉ። ቤተ ክርስቲያን ባለቤት አላት፣ ጠያቂ አላት። ልንጠነቀቅ ይገባል። የተጣላ ነው ከሰው ጋር አይደለም ወገኖች ሆይ። ከአገልጋይ ጋር ስትጣሉ አገልጋዩን ለማብሸቅ አስተዳደሩ ሳይመቻችሁ ሲቀር እንደ ልጆች እንደ ኮርኪ ጨዋታ ማለት ነው። ልክ በቃ በልጅነታችን ኮርኪ ስንጫወት እንደምናደርገው ልክ እንደዛ ምን አድርገን ነው ዕቃቃው ፈረሰ ዳቦ ተቆረሰ ብለን አፈራርሰነው እንሄዳለን። ወገኖች፣ ቤተ ክርስቲያን የከበረች ናት፣ ባለቤት አላት። ጥንቃቄ ልናደርግ ያስፈልጋል። ጳውሎስ 3 ዓመት ቤት ተከራይቶ ወገኖች በየቤቱ እየዞረ እያለቀሰ፣ እየማለደ፣ እባካችሁ እያለ ቁጭ ብሎ ወንጌል እያስተማረ የመሰረታት ቤተ ክርስቲያን ናት። በሁለት የሐዋርያዊ ጉዞ ጳውሎስ ታውቃላችሁ፣ ወደ አራት ጊዜ፣ አንዳንዶች የመጽሐፍ ቅዱስ አስተማሪዎች አራት ጊዜ ይላሉ። አንዳንዶች በደንብ ስታዩትም አራት ጊዜ ነው፣ እንደገና ሶስት ጊዜም ይላሉ። አውሮፓን በወንጌል ዞሯል። እነዚህ አርሜኒያ፣ ሃንጋሪ፣ ቱርክ የሚባሉትን ሁሉ በሙሉ በወንጌል ዞሯቸዋል። ያልሄደበት የወንጌል ቦታ የለም። እና በሁለተኛው የሐዋርያዊ ጉዞ የተመሰረተች፣ 3 ዓመት ቤት ተከራይቶ በየቤታቸው፣ በየ church፣ በየመንገዱ ሌትና ቀን እያለቀሰ እያስተማረ ደቀ መዝሙር እያደረገ የከፈታት ቤተ ክርስቲያን ናት። ጌታ የተመሰገነ ይሁን። ጳውሎስ ወደ ኤፌሶን ከተማ በገባ ጊዜ የሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይ ታገኙታላችሁ። 12 ሰዎችን ያገኛል። በዮሐንስ የተጠመቁ 12 ሰዎችን ጌታ ኢየሱስ ክርስቶስን ተቀብለዋል። የዮሐንስን ጥምቀት ብቻ ተጠምቀው የተቀመጡ ሰዎችን ያገኛል። እንግዲህ ሐዋርያት ዋናው ዓላማቸው፣ ዋናው መልእክታቸው ኢየሱስ ክርስቶስን መግለጥ ነው። ኢየሱስን ማሳየት ነው። ኢየሱስን shine ማድረግ ነው። ሌላ ምንም ዓላማ የላቸው። ራሳቸውን ማሳየት፣ አገልግሎታቸውን ማሳየት፣ ነገራቸውን ማሳየት አይደለም። ክርስቶስን ማሳየት ነበር። ለምሳሌ አሁን በአራቱ ወንጌላት በምንመለከትበት ጊዜ ማቴዎስ ስለ ኢየሱስ ሲጽፍ ምን አለ? የዳዊት ልጅ፣ የአብርሃም ልጅ፣ ሊነግስ የሚገባው ንጉሥ ብሎ ጻፈ። ማርቆስ ደግሞ አገልጋይ ነው ኢየሱስ ብሎ ጻፈ። እላይ ያለው ንጉሥ እታች አገልጋይ ነው ብሎ ደግሞ ያመጣዋል። ደግሞ ማርቆስ ንጉሥ ሆኖ አገልጋይ የሆነ ኢየሱስ ብቻ ነው ወገኖች ሆይ። ሉቃስ ደግሞ የሰው ልጅ ነው ይለዋል። ዮሐንስ ደግሞ የእግዚአብሔር ልጅ ነው ይለዋል። የሰው ልጅ እዛ ጥግ፣ የእግዚአብሔር ልጅ እዚህ ጥግ ወገኖች ሆይ። ኢየሱስ እንደዚህ ያሉ ሊታረቁ የማይችሉ ማንነትን መያዝ የሚችል አቅም የነበረው ሰው ነው። ጌታ የተመሰገነ ይሁን። ዝቅ ማለትም ያውቃል፣ ከፍ ማለትም ያውቃል። አንዳንድ ሰዎች ከፍ ካሉ ዝቅ ማድረግ አይቻልም። አንዳንድ ሰዎች ግን flex ዝቅ ማድረጋችኋቸው፣ ከፍ ማድረጋችኋቸው የማይበርዳቸው የማይሞቃቸው አሉ። ይሄ ከጌታቸው የተማሩ ሰዎች ናቸው ወገኖች። ኢየሱስ ክርስቶስ ጌታ ነው፣ ንጉሥ ነው፣ አምላክ ነው። ነገር ግን ዮሐንስ ወንጌል የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 13 ጌታ ሆኖ ሳለ ማበሻ ጨርቅ አነሳ ይላል። ወገኖች፣ ማበሻ ጨርቅ አነሳ። ምን ሊያደርግ? የሐዋርያትን እግር ሊያጥብ። ጌታ የተመሰገነ ይሁን። እንደዚህ አይነት ንጉሥ በታሪክ አይተንም ሰምተንም አናቅም። የጌትነትንም የባርነትንም ጥግ ያሳየን ጌታ ኢየሱስ ክርስቶስ ነው። ጌታ የተመሰገነ። እንደዚህ አይነት መንፈስ ያብዛልን። ሰው አንዱን ጥግ ነው የሚያሳየን። ምን ያሳየናል? ወይ ጌትነትን ጥግ ያሳየናል፣ ወይ የባርነትን ጥግ ያሳየናል። እሱ ግን ንጉሥ ነው ብለህ ሳትጨርስ አገልጋይ ነው። አገልጋይ ነው ብለህ ሳትጨርስ ምንድን ነው? ንጉሥ ነው። ጌታ የተመሰገነ ይሁን። ሐዋርያ ጳውሎስ ሲናገር ምን ብሏልኝ? እኔ የክርስቶስ ኢየሱስ ሐዋርያ ነኝ፣ እንደገና ደግሞ ምንድን ነኝ? ባሪያ ነኝ ይላል። ከማን ነው ይሄን የተማረው? ከጌታ ከኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ሐዋርያ ነው። የሐዋርያት ሥራ ምዕራፍ 3 ላይ ሐዋርያችን ይለዋል። እንደገና ባሪያ ሆኖ ነው የመጣው። ደግሞ ፊልጵስዩስ ምዕራፍ 2 የባሪያን መልክ ያዘ ይላል። ከጌታችን የወረሱት ይህንን ነው። ሐዋርያ ነኝ እዛ ጥግ፣ ባሪያ ነኝ ደግሞ እዚህ ጥግ። ሁለቱ እኮ አብረው የማይሄዱ ነገሮች ናቸው። ግን እውነቱ ይሄ ነው። ለምን? ከጌታቸው የተማሩት ይሄ ስለሆነ። ጌታ የተመሰገነ ይሁን። የጌታን footprint መንገዱን እየረገጡ ፍለጋውን እየተከተሉ ነበረ ይሄዱ የነበሩት። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! ጌታ ይመስገን። አስደናቂ መለኮታዊ የሆነ የእግዚአብሔር ቃል ነው። እንግዲህ አራት ወንጌላት አሉን እንጂ አራት ወንጌል የለንም። ያለን አንድ ወንጌል ነው። ነገር ግን አራት ወንጌላት አሉ። አራቱም ወንጌላት ኢየሱስ ክርስቶስን ልክ የሚገርም አድርገው ነው የሳሉትኝ። ኢየሱስን ሲስሉት ለምሳሌ ማቴዎስ ምን አድርጎ ሳለው? ሊነግስ የሚገባው የአይሁድ ንጉሥ ብሎ ኢየሱስን በደንብ አድርጎ ስሎ አስቀመጠው፣ ንጉሥ ነው ብሎ። ማርቆስ ደግሞ ሲገልጸው ምን አለ? ሲስለው አምላኩን በታማኝነት ያገለገለ ትሁት አገልጋይ ብሎ ሳለው ደግሞ። ጌታ የተመሰገነ ነው። ሉቃስ ደግሞ ሲስለው ምን አለ? ሰውን የሚወድ፣ ሩህሩህ፣ ምስኪን፣ በሽተኞችን የሚፈውስ፣ ድሃዎችን የሚያቅፍ የተወደደ መልካም ሰው ብሎ ደግሞ አስቀመጠው። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እና አራቱ መልእክቶች የተለያየ ነገር አድርገው ኢየሱስን ግን አንድ አምላክ አድርገው አስቀምጠውታል። ለምሳሌ አራቱም ወንጌል ጴጥሮስ ጆሮ እንደቆረጠ ጽፈዋል። ነገር ግን የሉቃስ ወንጌል ብቻ ነው የጆሮውን መፈወስ የተናገረው። ምክንያቱም ሉቃስ ሐኪም ስለነበረ እያንዳንዱን ነገር በቀላል ነገር አያየውም። Serious አድርጎ ነው ይወስደው የነበረ። ብዙ ሰዎች የሚገረሙበት ጌታ ኢየሱስ ክርስቶስ እኮ ከድንግል ማርያም ተወለደ ያለ አባት ይላሉ። ወገኖች ሆይ፣ የሚያስደንቀው በቅድመ ዘመን በቅድመ ዓለም ውስጥ ያለ እናት ከአባት ተወልዷል። ኢየሱስ ክርስቶስ የዛሬ 2000 ዓመት ያለ አባት ከቅድስት ድንግል ማርያም ተወልዷል። ነገር ግን ይሄ ለሱ የመጀመሪያው አይደለም። ለምን? ከቅድመ ዘመናት በፊት፣ ዓለም ሳይፈጠር በፊት ያለ እናት ከአብ ተወልዷል። ከአብ ተወልዷል። ጌታ ይመስገን። ዓለም ሳይፈጠር በፊት ያለ እናት ከአባት ተወልዷል። ከእግዚአብሔር አብ ተወልዷል። የዛሬ 2000 ዓመት ከቅድስት ድንግል ማርያም መወለድ ለሱ ብርቁ አይደለም። ለምን? ከአሁን በፊት ከአባት ብቻ ተወልዷል ያለ እናት። ጌታ የተመሰገነ ነው። ስለዚህ እነዚህ የወንጌላት መልእክቶች ከሐዋርያው ጳውሎስ መልእክቶች ጋር gap እንዳይሆን፣ እንዳይፋለስ የሐዋርያው የጳውሎስን መልእክት አንድ ላይ አድርገን bridge ኡን ለመጠቀም ይሄ የእግዚአብሔር ሰው ሉቃስ ምን አደረገ? እነዚህ ሁለቱን መልእክቶች gap እንዳይኖራቸው፣ ወንጌላትና መልእክታት በመካከላቸው gap እንዳይኖር፣ በወንጌላትና በመልእክታት መካከል ክፍተት እንዳይኖር ምን አደረገ? የሐዋርያት ስራን ጻፈልን ማለት ነው። የሐዋርያት ስራ መልእክት በመካከል bridge ሆኖ ገባ ማለት ነው። የሐዋርያት ስራ ባይኖር ኖሮ በወንጌላት መጽሐፍና በሐዋርያ ጳውሎስ መልእክታት መካከል ምን ይሆን ነበረ? Bridge አይሰራም ነበረ፣ ክፍተት ይኖር ነበረ። ስለዚህ በሉቃስ አማካኝነት የተጻፈው የሐዋርያት ስራ መጽሐፍ ከወንጌላት ጋር እንደ ድልድይ አድርጎ እንድንጠቀምበት አደረገ። የሐዋርያ ጳውሎስ መልእክት አስደናቂ መልእክቶች ናቸው። ጌታ የተመሰገነ ይሁን። ምክንያቱም የሐዋርያው የጳውሎስን መልእክት ስናነብ በክርስቶስ ሞትና መነሳት በወንጌል በታሪክ ብቻ ሳይሆን ወደ ሕይወት እንዴት apply እንደምናደርጋቸው የሚያሳዩን ናቸው። ሕይወትን እንዴት የክርስቶስን ሕይወት ገልጠን እንዴት መኖር እንዳለብን ገልጠው የሚያሳዩን ናቸው። ራሳችን practice እንድናደርጋቸው የሚያደርጉን መልእክቶች ናቸው። የክርስቶስን የማዳን ስራ ራሳችሁ apply የምታደርጉበት መልእክት ነው የጳውሎስ መልእክት። ወገኖች ሆይ፣ የጳውሎስ መልእክቶችን ስታነቡ ኢየሱስ ክርስቶስ በመስቀል ላይ የከፈላቸውን ዋጋ፣ ያደረገውን ስራ በጠቅላላ በታሪክ ብቻ ሳይሆን practically በአማኞች ሁሉ በሚያነቡትም ዘንድ ሁሉ ምን አይነት ዋጋና ክብር እንዳለው እያብራራ ወደ ሕይወታችን እንድንተገብረው ማድረግ የሚችል ድንቅ መለኮታዊ ኃይል የተሞሉ መልእክቶች ናቸው የሐዋርያ ጳውሎስ መልእክቶች። ጌታ የተመሰገነ ይሁን። እንደነገርኳችሁ የሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይ ጳውሎስ ምን ያገኛል? ሰዎችን ያገኛል። ስንት ሰዎችን ያገኛል? 12 ሰዎችን ያገኛል። የዮሐንስን ጥምቀት ብቻ የተጠመቁ ጌታን ተቀብለው ቁጭ አሉ። የኤፌሶን ከተማ ልክ ሲደርስ እነዚህም ብቻ ነው ያገኘው። ከዛ በኋላ ሰላም ለእናንተ ይሁን አላቸው። መንፈስ ቅዱስ ተሞልታችኋል ወይ? እንዴ፣ መንፈስ ቅዱስ የሚባል እኛ አናቅም፣ አለ እንዴ እንደዛ የሚባል ብለው ቁጭ። እኛ ስለ መንፈስ ቅዱስ የምናውቀው ነገር የለም፣ እንደዛ የሚባል ነገር አለ ወይ አሉት። ኋላ ስለ መንፈስ ቅዱስ ትንሽ ገለጻ አደረገላቸውና እጅ በጫነባቸው ጊዜ እላያቸው ላይ መንፈስ ቅዱስ ተሞሉ፣ ትንቢትን ተናገሩ። ተከታታይ ትምህርት 3 ዓመት፣ 4 ዓመት፣ 6 ወር አይደለም ያስተማራቸው። ስለ መንፈስ ቅዱስ ትንሽ ገለጻ አደረገላቸው። እጅ በጫነባቸው ጊዜ መንፈስ ቅዱስ ተሞሉ፣ በልሳን ጸለዩ፣ ትንቢት ተናገሩ። ወገኖች፣ እና ጳውሎስ እነዚህን ሰዎች ይዞ ለ3 ወር በኤፌሶን ከተማ በምኩራብ ወንጌልን ማስተማር፣ ትምህርቶችን ማስተማር ጀመረ። ታዲያ በጣም አስቸጋሪና ልበደንዳና የሆኑ አይሁዳውያን መምህራን ተነሱበት እና ምን አደረጉት? ከምኩራብ አባረሩት፣ ከምኩራብ አስወጡት። ወንጌላችንን አረከስክ፣ መጽሐፍ ቅዱስን አረከስክ፣ ሕጉን አረከስክ፣ ለእኛ የተሰጠውን ሕግ አርክሰሃል ብለው ከምኩራብ አባረሩት። ከምኩራብ ሲያባረሩት እዛችው ትንሽ ሸርተት ብሎ ፈቀቅ ብሎ ጢራኖስ የሚባል ትምህርት ቤት ትልቅ አዳራሽ አገኘ። ከዛም በኋላ በዚያ ትምህርት ቤት ውስጥ ተከራይቶ መጽሐፍ ቅዱስን ማስተማር ጀመረ።
ወንጌልን መስበክ ጀመረ። ተከታታይ ትምህርቶችን ማስተማር ጀመረ። ደቀ መዝሙር ማድረግ ጀመረ። ሰዎች ሁሉ ልክ የመጽሐፍ ቅዱስ ትምህርት ቤት ነው ያደረገው። ሁለት ሁለት ዓመት እያስተማረ፣ እያስመረቀ፣ ደቀ መዝሙር እያደረገ በሙሉ ወደ እስያ ተበተኑ። እዛ እየተማሩ የሚወጡ ሁሉ በሙሉ ወደ እስያ ዓለም ተበተኑ ወገኖች ሆይ። ከዛም በኋላ እነዚህ ሰባቱ የእስያ አብያተ ክርስቲያናት ዮሐንስ ራእይ ላይ የምናያቸው እዚህ ትምህርት ቤት የተማሩ ሰዎች ናቸው እየሄዱ ቤተ ክርስቲያንን የተከሉት። ጳውሎስ እየሄደ እነዚህን church አልተከለም፣ አልሄደም። እሱ ያስተማራቸው ሰዎች ግን እየሄዱ እነዚህ ሰባቱን ቤተ ክርስቲያንና ሌሎችንም ኤፌሶንን፣ ሰመርኔስን፣ ጴርጋሞንን፣ ቲያጥሮንን፣ ሰርዴስን፣ ፊላደልፊያን፣ ሎዶቅያን እነዚህን እየሄዱ በሙሉ የእነዚህ አብያተ ክርስቲያናት መከፈት ምክንያቱ ማን ነው? ሐዋርያ ጳውሎስ ነው። ገፍተው ከምኩራብ ሲያስወጡትኝ ምን አደረገ? ዘወር አለና ጢራኖስ የምትባል አዳራሽ እዛች ከተማ ላይ ቤት ተከራይቶ ትልቅ አዳራሽ ነው፣ ዩኒቨርሲቲ፣ መጽሐፍ ቅዱስ ዩኒቨርሲቲ ከፈተ ማለት ነው። ለምሳሌ እንደምታውቁት አሁን የነቢያቶች ትምህርት ቤት ነበረ ሳሙኤል የከፈተው። እስከ ኤልሳዕ ዘመን ድረስ ነበረ። ነቢያቶች ይሰለጥኑ ነበር፣ ይማሩ ነበር፣ እግዚአብሔርን ቃል ይማሩ ነበረ፣ ትንቢት እንዴት እንደሚናገሩ ይማሩ ነበረ። ከሳሙኤል ጀምሮ እስከ ኤልሳዕ ድረስ ትምህርት ቤቱ ነበረ። ሐዋርያ ጳውሎስም የመጽሐፍ ቅዱስ ኮሌጅ ነበረው። ጢራኖስ የምትባል ከተማ ላይ ጢራኖስ ትልቅ አዳራሽ ተከራይቶ መጽሐፍ ቅዱስ ሁለት ሁለት ዓመት እያስተማረ ያስመርቃቸው ነበረ። ከዛም በኋላ እነሱ ናቸው ዓለምን ሁሉ እየዞሩ ቤተክርስቲያን በመትከል ወንጌል በመስበክ ወገኖች ዓለምን በወንጌል ያዳረሷት እዛ እነሱ ናቸው። ሐዋርያ ጳውሎስ እያስተማረ ያስመረቃቸው ናቸው። ነገር ግን እነዚህ አይሁዳውያን ወገኖች ሆይ፣ አይሁዳውያን ቀላል ሰዎች አልነበሩም። በዘመናቸው ሁሉ የክርስቶስን ማንነት ትምህርት በዋነኝነት ሲያሳድዱ የኖሩ ነበሩ ናቸውና በሮም church ወንጌልን እየሰበከ በሚያስተምርበት ጊዜ ከአሕዛብ ወንጌልን እየሰሙ የሚድኑ ሰዎች መጡ። ስለዚህ በሐዋርያ ጳውሎስ ላይ ስደት ተነሳ። ምንድን ነው የሆነው? የእኛን ሕጋችንን የተጻፈውን የእግዚአብሔርን ቃል ለአሕዛብ አረከስክ ብለው በሐዋርያ ጳውሎስ ላይ ስደት ተነሳ። ከዛ በኋላ ምን ሆነ? ሐዋርያ ጳውሎስ ወደ ሌሎች አገሮች ወጥቶ ወንጌልን በሚሰብክበት ጊዜ ጠቡ የማን ሆነ ማለት ነው? የአይሁዳውያንና የአሕዛብ ሆነ። ሁለቱ ጦርነት ተከፈተ። እናንተ ጣዖትን የምታመልኩ ናችሁ፣ እኛ የእግዚአብሔር ቃል አለን፣ ሕጉ አለን ይላሉ፣ ግን አይኖሩበትም። እነዚህ ደግሞ ወንጌልን ከተቀበሉ በኋላ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ከተቀበሉ በኋላ ወገኖች ሆይ፣ የአንጾኪያ ቤተ ክርስቲያን ለመጀመሪያ ጊዜ ተከፈተች። በአንድ ጊዜ አሕዛብም ጥቁሩ፣ ነጩ፣ አይሁዳውያን፣ ስፓኒሹ ሁሉ በዓለም ሁሉ ሁሉ ተጠራቅሞ ያመልክባት የነበረች የአሕዛብ ቤተ ክርስቲያን ወገኖች የአንጾኪያ ቤተ ክርስቲያን ናት። ለዚህ ነው ሐዋርያ ጳውሎስ መጥቶ እዛ አገልግሎት የጀመረው። ምክንያቱም ሐዋርያ ጳውሎስ የተቀባው ለአሕዛብ ነው። ጴጥሮስ የተቀባው ደግሞ ለአይሁድ ነው። የእግዚአብሔር ቃል ይናገራል። እና ጦርነቱ በአሕዛብና በአይሁዳውያን መካከል ሆነ። እኛ ጣዖትን ብናመልክ ስለማናውቅ ነው እንጂ ጌታ ስላልተመሰከረልን ባለማወቅ ነው። እናንተ መጽሐፍ ቅዱስን ይዛችሁ ሕጉን እያፈረሳችሁ እንደፈለጋችሁ በሆኖ በሁለቱ መካከል ጦርነት ተከፈተ። ወገኖች፣ ወንጌል በገባበት ቦታ ሁሉ ሰላም ሊሆን አይችልም። ሰላምን ለሚቀበሉ ሰላምን ይይዛሉ። ሰላምን ለማይቀበሉ ሰዎች ግን ወገኖች ምን ያመጣል? ጣጣ ያመጣል፣ መከራ ያመጣል፣ ችግር ያመጣል ወገኖች። ስለዚህ ወንጌሉ በመካከላቸው ገብቶ ልዩነትን አመጣ። በአሕዛብና በአይሁዳውያን መካከል ልዩነትን አመጣ። ወገኖች ሆይ፣ ዛሬም ወንጌል እንደዛ ነው። በቤተሰቦቻችን መካከል ሲገባ በሙስሊሞች ሊሆን ይችላል፣ በኦርቶዶክሶች ሊሆን ይችላል፣ በሌሎችም ሃይማኖት ያላቸው ሊገባ ይችላል። ወይ ልጃቸው ጌታን ይቀበላል፣ ወይ ባልየው ይቀበላል፣ ወይ ሚስት ጌታን ትቀበላለች። ችግር ይፈጠራል። ችግር ይፈጠራል። ወገኖች፣ ወንጌል በገባበት ቦታ ሁሉ ለተቀበሉት ሰላም ነው፣ ላልተቀበሉት ሁሉ ግን ሕመም ነው፣ ረብሻ ነው፣ ጠብ ነው፣ ጥፋት ነው። ኢየሱስ ክርስቶስ እንደዛ ብሏል። እኔ ሰላምን ለማምጣት አልመጣሁም፣ እሳት ለማንደድ ነው፣ እናትን ከእህት ወንድምን ከአባት ለመለያየት ነው አለ። ወንጌል ከገባ ልዩነት ይመጣል። እግዚአብሔር አምላክ የተመሰገነ ይሁን።
ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። በዚህ ወንጌል ሰምታችሁ እንድትድኑ፣ ይህንን ወንጌል ሰምታችሁ እንድትቀበሉ በጌታ ፍቅር እለምናችኋለሁ። የሰላም ወንጌል ነው። ኢየሱስ ክርስቶስ እኛን ለማዳን የመጣበት አቅም ነው። ኢየሱስ ራሱን ባሪያ አድርጎ የመጣበት ማንነት ነው። ይህንን ክርስቶስን እንድትቀበሉ በጌታ ፍቅር እለምናችኋለሁ። ኢየሱስ ክርስቶስን ወደ ሕይወታችሁ አስገቡት። ዘመናችሁ የተባረከ ይሁን። እግዚአብሔር ዘመናችሁን መውጣት መግባታችሁን ይባርክ። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ ነው ብላችሁ ወደ ልባችሁ አስገቡት፣ ያድናችኋል። የዛሬ 2000 ዓመት ለአንቺ ለአንተ መጥቷል። አስገባው፣ ወደ ሕይወትህ ወደ ልብህ አስገባው። ይታደግሃል፣ ይቤዥሃል፣ ነፃ ያወጣሃል፣ ቀንበርህን ይሰብራል፣ የዘላለምን ሕይወት ይሰጥሃል። እምቢ ብትል ግን ከዘላለም ሕይወት ትነቀላለህ፣ ፍርድ ይሆንብሃል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። እንቀጥላለን። መግቢያ ነው የተማርነው ዛሬ። መግቢያውን ትንሽ እንቀጥልና ከዛ በጣም መለኮታዊ ኃይል የተሞላ መልእክት ነው ኤፌሶን መልእክት እንማራለን። እግዚአብሔር ዘመናችሁን ይባርክ። ሻሎም።